ተጀምሯል። ኦቦሌሳ ሎላ ነኝ። አዲሱ የትምህርት ፍኖተ ካርታ በቀጣዩ ዓመት በመዲናዋ ባሉ ትምህርት ቤቶች ተግባራዊ ይሆናል ተባለ። የአዲስ አበባ ትምህርት ቢሮ በ2014 ዓመተ ምህረት የትምህርት ዘመን እቅድ አፈጻጸሙን የሚገመግምበትና የ2015 ዓመተ ምህረት የትምህርት ዘመን እቅዱን ይፋ የሚያደርግበትን ለ3 ቀናት ተከታታይ የሚቆይ መድረክ በይፋ ጀምሯል። በዚህ የውይይት መድረክ ቁጥራቸው ከ2050 የሚበልጡ ከሁሉም ክፍለ ከተሞች የተውጣጡ በመማር ማስተማር የስራ ዘርፍ ላይ የተሰማሩ አካላት ተሳታፊ ሆነዋል። የአዲስ አበባ ትምህርት ቢሮ ምክትል ኃላፊ ሳምሶን መለሰ የዚህ መድረክ አንድ አካል በሆነው የ2014 ትምህርት ዘመን እቅድ አፈጻጸም ግምገማ በዓመቱ የተሰሩ አጠቃላይ ስራዎች ምን እንደሚመስሉ፣ የተገኙ ውጤቶች ምን እንደሆኑ፣ ሰላማዊ የመማር ማስተማር ሂደትን በመፍጠር ረገድ የመምህራንና የአመራሩ ሚና ምን እንደነበረና የመሳሰሉት የሚሉት በስፋት እንደሚገመገሙ ለአህዱ ተናግረዋል።
2004 ምንድናቸው የሰራናቸው ስራዎች? ምንድናቸው ውጤቶቻችን? በዚህ ውጤትስ የትምህርት አመራሩ ሚና ምንድን ነው የሚመስለው? ትምህርት ቤቶቻችን አጠቃላይ ሰላማዊ መማር ማስተማር በሚመለከት እንዴት ነበር ሲንቀሳቀስ የነበረው? ያንን ደግሞ ሰላማዊ መማር ማስተማር እንዲረጋገጥ እያንዳንዱ የትምህርት አመራር ከቢሮ እስከ ትምህርት ቤት ያለው ሚናው ምን ነበር የሚል ሰነዱ በደንብ ተች ያደርጋል።
የቢሮ ምክትል ኃላፊ አያይዘውም እነዚህን የግምገማ ውጤቶች በቀጣይ ዓመት ሊሰሩት ላቀዱት በለውጥ የታጀበ የተሻለ ስራ እንደ ሁነኛ ግብዓት አድርገው እንደሚጠቀሙበት አስታውቀዋል።
እና ያንን መሰረት በማድረግ ለቀጣይ 2015 ትምህርት ዘመን በማነሳሳት በቁጭት ጉድለቶቻችንን ለማረም በሚያስችል ደረጃ ለዚህ 3 ቀን ይቆያል ብለን እንጠብቃለን።
ኃላፊው አክለውም በቀጣዩ ትምህርት ዘመን በመዲናዋ በሚገኙ ሁሉም ትምህርት ቤቶች አዲሱ የትምህርት ፍኖተ ካርታ ተግባራዊ እንደሚሆን ጠቅሰው የቀጣዩ ዓመት የትምህርት ዘመን እቅድም በዚሁ መሰረት እንደተቀረጸና በዚህም ዙሪያ ከባለድርሻ አካላት ጋር ለ3 ቀናት ሰፊ ውይይት እንደሚደረግም ገልጸዋል።
2015 ቅድመ ዝግጅታችን በሚመለከት እንደሚታወቀው የአዲሱ ስርዓተ ትምህርት ትግበራ በሁሉም በመንግስትም በግልም ትምህርት ቤቶቻችን ላይ የአዲሱ ስርዓተ ትምህርት ትግበራ ነው የምንገባው። ስለዚህ አምና 2014 ላይ በ44 የሚሆኑ የአንደኛ ደረጃ ከ1 እስከ 8 ማለት ነው ሙከራ ትግበራ ላይ ነበርን። ስለዚህ 2015 ለሁሉም የአዲሱ ስርዓተ ትምህርት የምንተገብርበት ይሆናል ማለት ነው። ስለዚህ ይህንን በሚያስችል ደረጃ ቅድመ ዝግጅት ስራዎችን በበቂ ሁኔታ ተዘጋጅተናል። መጽሐፍቶችን ለማዘጋጀት ጥረት ተደርጓል። ህትመት ላይ ነው ያሉት። ስለዚህ እስከ መስከረም መጨረሻ ሁሉም መጽሐፍቶች ታትመው ይገባሉ ብለን እናስባለን። ከዛ በፊት ግን ትምህርት ለማስጀመር በሚያስችል ደረጃ በ soft copy አንድ ሁለት chapter ኦችን ለትምህርት ቤቶች የማዳረስ ስራዎችን እየሰራን ያለ ነው። በዚህ መስከረም ውስጥ ትምህርት እንጀምራለን ብለን እናስባለን። የንቅናቄ ስራዎች አሉ። በዛ በንቅናቄ እቅድ በተቀመጠው አግባብ መሰረት የትምህርት ሳምንት ፕሮግራሞች አሉ። በዛ መሰረት አጠቃላይ ዝግጅት አድርገን ወደ መማር ማስተማሩ የምንገባ ይሆናል። አንዱ ማሳያውም ይሄ ነው። ለ2015 ማዘጋጀት ነው የትምህርት አመራሩ የዛሬውን መድረክ የሚል ነገር ስላለ ማለት ነው።
ለአሸባሪው ህወሓት የጦር መሳሪያ ጭኖ ሲሄድ የነበረና ንብረትነቱ የማን እንደሆነ ያልታወቀ አውሮፕላን በኢትዮጵያ የአየር ኃይል ተመቶ ወድቋል። የኢትዮጵያን መዳከም የሚፈልጉና ለዚህም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው የአየር ኃይል ተመቶ ወድቋል። ሰራዊቱ የሀገሩን ሉዓላዊነትን ለማክበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ተገልጿል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው እንደገለጹት በሱዳን አድርጎ የኢትዮጵያን አየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍና ለሽብር ቡድኑ የጦር መሳሪያ ሊያቀርብ የነበረ አውሮፕላን በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ ወድቋል። ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበረ። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም ነው ያነሱት። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ትናንት ነሐሴ 18 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ በቢሶበርና በወትወት ውጊያ መክፈቱን ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተመከተ ነው ብለዋል። እንደ ኢዜአ ዘገባ የኢትዮጵያን ሉዓላዊነት ለመዳፈር የሽብር ቡድኑ እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውንም ጠቅሰዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሰዋል። አሁንም የመካከለኛ እርምጃ የተወሰደ ሲሆን በቀጣይም የማጥቃት እርምጃዎች እንደሚኖሩ ነው የጠቀሱት። በቴክኖሎጂ በተደገፈ መልኩ የጭነትና ማጓጓዝ አገልግሎትን የሚሰጥ ማስዴል ቴክኖሎጂ የተሰኘ ድርጅት በይፋ ስራ ጀመረ። የህብረተሰቡ ቁልፍ ችግር የሆነ የመጣውን ከጭነትና መጓጓዣ ጋር የተያይዞ በስፋት እየተስተዋለ ያለውን ችግር ያቃልላል የተባለለት በቴክኖሎጂ የተደገፈ መልኩ የጭነትና መጓጓዣ አገልግሎት የሚሰጥ ማስዴል ቴክኖሎጂ የተሰኘ ድርጅት በይፋ ስራ ጀምሯል። የድርጅቱ ዋና ስራ አስኪያጅ ተዋበ ይላቅ ይህንን በዘመናዊ ቴክኖሎጂ የተደገፈ ስራ ለመጀመር መነሻ የሆናቸው ዋነኛ ምክንያት በዘርፉ በስፋት የሚስተዋለው ክፍተት በህብረተሰብ ላይ እያደረሰ ያለው ጫና መሆኑን ለአህዱ ተናግረዋል።
ማስዴል የተቋቋመበት ዋናው ዓላማ specially በትራንስፖርት ዘርፍ የሚታየውን አስጫኞችንና ማስጫን የሚችሉ ባለመኪኖችን ማገናኘት በተመለከተ ለየት ያለ ክፍተት እንዳለ ግንዛቤ በማስገባት ይህን ክፍተት በዘመናዊ ቴክኖሎጂ በመደገፍ ችግሩን ልንፈታ እንችላለን። አገራችንም የምታደርገውን የ digitization፣ digitized economy development ላይ የምታደርገውን ጥረት እንደግፋለን ብለን ነው ወደ application development ኡ የገባነው።
የድርጅቱ መስራችና ስራ አስኪያጅ አያይዘውም በዚህ ቴክኖሎጂ አማካኝነት ችግር ፈቺ የሆነን ውጤታማ ስራ ለመስራት ታሳቢ ባደረገ መልኩ ከ2 ዓመት ተኩል በላይ ከሀገር ውስጥና ከውጭ ባሉ ባለሙያዎች ጋር በርካታ የቅድመ ዝግጅት ስራዎችን ሲሰሩ እንደነበረ ተናግረዋል።
Platform ኡ ከ2 ዓመት ተኩል ለሆነ ጊዜ በላይ ፈጅቷል። በኢትዮጵያውያንና በውጭ ሀገር Indian developers አማካኝነት የተሰራ platform ነው። የ platform ኡ ዋና ዓላማ online ገበያ market place ነው ብሎ መውሰድ ይቻላል። የምናገናኘው አገልግሎት የሚሰጡትንና አገልግሎት ተቀባዮችን በቀላሉ በቴክኖሎጂ በተደገፈ ማገናኘት ይሆናል ማለት ነው።
ድርጅታቸው ማንኛውንም የተፈቀዱ የጭነት አገልግሎቶችን እንደሚሰጥ በመግለጽም በተለያዩ ሶስት አማራጮች ማንኛውም የህብረተሰብ ክፍል አገልግሎታቸውን ማግኘት እንደሚችል አስታውቀዋል።
Google Play Store ላይ ማስዴል customer ብሎ ጉግል በማድረግ ሊጭኑት ይችላሉ። ባለመኪኖች ወይም አሽከርካሪዎች ደግሞ ማስዴል driver ብለው ጉግል በማድረግ Play Store ላይ አውርደው መጫን የሚችሉበት እድል አለ። ሌላው ምናልባት mobile application መጠቀም ለማይፈልግ ሰው ደግሞ በኮምፒውተሩ መጠቀም የሚችልበት እድል አለ። የ web based app አለው። ማስዴል.com ላይ፣ ማስዴል.com፣ www.ማስዴል.com ላይ delivery ን click በማድረግ የ delivery አገልግሎት ተጠቃሚ የሚሆንበት እድል አለ። ምናልባት ይሄንን እነኝህን mobile application ኑን web based application ኑን መጠቀም ለማይፈልግ ወይም ላልቻለ ሰው ደግሞ በቀላሉ ላደራጀነው የጥሪ ማዕከል 7691 በመደወል አገልግሎቱን በቀላሉ ማግኘት የሚችሉበት እድል እንዳመቻቸን ለመግለጽ እፈልጋለሁ።
በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ከቻይና አፍሪካ ኢንስቲትዩት ፕሬዝዳንትና በተቋሙ የአፍሪካ ቀንድ ጉዳዮች ተመራማሪ ጋር መከሩ። አምባሳደር ተሾመ በኢትዮጵያ በሰሜኑ ክፍል ስለተከሰተው ጦርነትና የሰላም ድርድር ሂደት እንዲሁም ስለ ሀገራዊ ምክክር ኮሚሽን ማብራሪያ ሰጥተዋል። አምባሳደሩ የሰሜኑ ግጭት መንግስት ተገዶ የገባበት መሆኑንና ከጅማሮ አንስቶ ጦርነቱን ለማስቀረት ከፍተኛና ተደጋጋሚ ጥረቶችን አድርጎ እንደነበረም አስረድተዋል። ጦርነቱ ከተጀመረ በኋላ መንግስት በጦርነቱ መሀል የተናጠል ተኩስ አቁም በማድረግ ለሰላም እድል ለመስጠት ከፍተኛ ስራ ሰርቷል ያሉት አምባሳደሩ፣ በቅርቡ መንግስት ያልተገደበ የሰብአዊ ተኩስ አቁም ውሳኔ በማሳለፍ የሰብአዊ እርዳታ በየብስና በአየር እንዲደርስ እያደረገ መሆኑን ገልጸዋል። በዚህ ሁሉ አስቸጋሪ ጊዜ ውስጥ ቻይና ከኢትዮጵያ ጎን በመቆም ላሳየችው ጠንካራ አጋርነትና እውነተኛ ወዳጅነት የኢትዮጵያ መንግስት ከፍተኛ አክብሮትና ምስጋና እንዳለው አውስተዋል። የአፍሪካ ቀንድ ጉዳዮች ተመራማሪ ፕሮፌሰር ሊ ሺፈንግ በበኩላቸው በሚዲያ ከሚሰሙት ይልቅ ከአምባሳደሩ በቀጥታ በአካል ስለ ኢትዮጵያ ወቅታዊ ሀገራዊ ጉዳዮች ለመስማትና ለመረዳት በመቻላቸው ምስጋና አቅርበዋል። በቀጣይ ተቋማቸው ከኤምባሲው ጋር ያለውን ቅርብ ግንኙነት አጠናክሮ እንደሚቀጥል ማረጋገጣቸውንም ከኤምባሲው ያገኘነው መረጃ ያመላክታል።
አሸባሪው ህወሓት የመንግስትን የሰላም አማራጭ ከመሸሽ ለዳግም ጦርነት የተዘጋጀ በመሆኑ አጠቃላይ ህዝቡና ዓለም አቀፉ ማህበረሰብ በጽኑ ሊያወግዘው እንደሚገባ የተለያዩ የፖለቲካ ፓርቲ አመራሮች ተናገሩ። የአማራ ብሔራዊ ንቅናቄ፣ የአገው ብሔራዊ ሸንጎና የመላ ኢትዮጵያ አንድነት ድርጅት ፓርቲ አመራሮች በወቅታዊ ጉዳይ ዙሪያ ለኢዜአ አስተያየታቸውን ሰጥተዋል። በሰላማዊ መንገድ ተወያይቶ ሰላም ማምጣትና ለህዝብ ማሰብ የህወሓት ባህሪ አለመሆኑን የሚጠቅሱት ፖለቲከኞቹ ድብቅ ሴራና የጦርነት አማራጭ የሚከተለው መርህ መሆኑን አስረድተዋል። የአማራ ብሔራዊ ንቅናቄ ምክትል ሊቀመንበር መልካሙ ሹምዬ አሸባሪው ቡድን ካለው የቆየ ባህሪ አንጻር ቀድሞውኑም ቢሆን ለሰላማዊ ውይይት ደንታ የማይሰጥ መሆኑን ይናገራሉ።
ትህነግ መሰረታዊ ባህሪ አንጻር ለድርድር የሚሆን ባህሪ ስለሌለው ድርድሩ ይሳካል የሚል ፍላጎት ግምት አልነበረንም። ምንም ጥርጥር የለውም። እንግዲህ በተለያየ ምክንያት ሰላም ወዳድ መስሎ ለመታየት ዓለም አቀፍ ማህበረሰቡን ለማሳሳት ሊሆን ይችላል። በድርድር ውስጥ እንደሚሳተፍ ዝግጁ እንደሆነ ገልጾ ነበር። ግን ይሄ ምናልባት በአንድ በኩል ጊዜ መግዛት፣ በሌላ በኩል ደግሞ በሂደት ምክንያትም ፈጥሮ ቢሆን አደናቅፌ ግን ደግሞ በአንድ በኩል ደግሞ የተወሰነ ሰላም ወዳድ ነው የሚል መልእክት ማስተላለፍ እችላለሁ ብሎ ከመጀመሪያው የተስማማ ይመስለኛል። ዞሮ ዞሮ ግን አሁን እያየን ያለው ነገር ምንድነው? ያኔ ትክክለኛ የሆነ የትህነግ ባህሪ ነው እያየን ያለ ነው። ከተወሰነ ርቀት ሂደት በኋላ ምክንያት ፈጥሮ ምክንያቶቹ ደግሞ ሀሰተኛ የምናውቃቸው የፈጠራ ምክንያቶችን በማምጣት ከድርድሩ ሂደት ለመውጣት ጫፍ ላይ እንደደረሰ እያየን ነው። የሚጠበቅ ነገር ነው፣ የማይጠበቅ ነገር አይደለም።
የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው ህወሓት ከአመሰራረቱ ጀምሮ እስካሁን የትግራይን ህዝብ ለችግር እየዳረገ ያለ ቡድን መሆኑን ተናግረዋል።
ህወሓትን በእድሜው ውስጥ አንድ ነገር ያለፈባቸውን መንገዶች ሁሉ ማየት አለበት። ህዝቤን ምን ያክል ችግር ውስጥ ከትቼዋለሁ። እኔ ደጋግሜ እንዳልኩት ህወሓት ይሄ ጦርነት እንዲከፈት የነበረው ሚና ትልቅ ዋጋ አስከፍሎታል። እሱንም ዋጋ አስከፍሎታል። የትግራይን ህዝብም ዋጋ አስከፍሏል። የኢትዮጵያ ህዝብንም ዋጋ አስከፍሏል። ይሄ ሁሉ የሆነው ህወሓት ግትረኛና እኔ ያልኩት ብቻ ይሆናል ይሁን ብሎ የሚል በመሆኑ ወይም ደግሞ ጥበብ የሌለው አመራር በመስጠቱ ነው። ሀብት ወድሟል። ልጆቹን አጥቷል። አሁን ሌላ ጦርነት የሚያስብ ከሆነ ከዚህ የበለጠ ጥፋት በትግራይ ህዝብ ላይ ሊመጣ እንደሚችል ማሰብ አለበት። ካለፈው ታሪኩ መማር አለበት።
የመላ ኢትዮጵያ አንድነት ድርጅት ፕሬዝዳንት ማሙሸት አማረ በበኩላቸው አሸባሪው ህወሓት በተለምዶው ድርድር፣ ንግግርና ውይይት የማይመርጥ የጥፋት ስብስብ ስለመሆኑ ይናገራሉ።
ህወሓት በተለምዶ ድርድር፣ ንግግር፣ ውይይት አያቅም። እኛ እናውቀዋል። ይህን መክረናል። እሱ በውይይት በንግግር አያቅምና የትግራይ ህዝብ ከአማራ ወንድሞቹ፣ ከሌሎቹ የኢትዮጵያውያን ወንድሞቹ፣ ከአፋር ወንድሞቹ ጋር የሚያደርገውን መስተጋበርና አንድነት አጠናክሮ መቀጠል አለበት። በጦርነት ህወሓት አሸንፎ ከእንግዲህ ወዲያ ኢትዮጵያ ምድር ላይ ስልጣን ይዤ እቀጥላለሁ የሚለው አስተሳሰብ የለም።
የአማራ ብሔራዊ ንቅናቄ ምክትል ሊቀመንበር የትግራይ ህዝብ የሰላም አማራጭን ባለመቀበል ለሌላ ጦርነት የተዘጋጀ ያለውን ቡድን ከራሱ ላይ አሽቀንጥሮ መጣል አለበት ብለዋል።
የትግራይ ህዝብ ከሞላ ጎደል በዚህ አፋኝ የሆነ ድርጅት ከፍተኛ የሆነ አፈና የሚፈጸምበት በአንድ በኩል እንደሆነ እናውቃለን። ግን ደግሞ የትግራይ ህዝብ በተቻለ መጠን ይህን ድርጅት በመታገል ተገቢውን ዋጋ መክፈል አለበት ብለን እናስባለን። ሌላ የኢትዮጵያ ህዝብም ማገዝ መቻል አለበት። የትግራይ ህዝብ ላዩ ላይ የተጫነውን ይህን አሸባሪ ቡድን አሽቀንጥሮ መጣል እንዲችልና ከዚህ ድርጅት ጭቆና ነፃ እንዲሆን ሌሎች ኢትዮጵያውያኖች የፖለቲካ ኃይሎች መታገዝ አለባቸው። ሌሎች አማራጭ ትግራይ ሲባል አንድ ትህነግ ብቻ አይደለም ያለው፣ ሌሎች የፖለቲካ ኃይሎችም ይኖራሉ። So ጤናማዎችን የፖለቲካ ኃይሎችንም ማገዝ ያስፈልጋል ብዬ አምናለሁ። ዞሮ ዞሮ ግን ይሄ ቡድን ወደ ጥፋት እየሄደ ነው። የትግራይ ህዝብ በዚህ ውስጥ ተባባሪ መሆን አለበት ብዬ አላስብም።
የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት በ12ኛ ክፍል መልቀቂያ ፈተና ላይ የተሳሳቱ መረጃዎችን በመልቀቅ ተማሪዎች የስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አሳሰበ። የአገልግሎቱ ዋና ዳይሬክተር እሸቱ ከበደ የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ቅድመ ዝግጅት ስራ ሙሉ በሙሉ በመጠናቀቅ ላይ መሆኑን ተናግረዋል። የፈተና ዝግጅቱም የተማሪዎችን ልፋት ሊለካ በሚችል ከደህንነት ስጋት ነፃ እንዲሆን በቴክኖሎጂ በከፍተኛ ጥንቃቄ እየተሰራ መሆኑን የተናገሩት ለፈተና አሰጣጡ ውጤታማነት ከመፈተኛ ቦታ መረጣ ጀምሮ የፈተና ኮዶችን ብዛት ከፍ የማድረግ ስራ መሰራቱን አንስተዋል። በመሆኑም ተማሪዎች አስፈላጊውን ዝግጅት በማድረግ በራሳቸው ጥረት ውጤት ለማግኘት እንዲሰሩ አስገንዝበዋል። ተማሪዎችና ወላጆችም መረጃዎችን ከተቋሙና ከታማኝ የመረጃ ምንጮች ብቻ እንዲከታተሉ መጠየቃቸውንም ከትምህርት ሚኒስቴር የተገኘው መረጃ ያመላክታል። የብሔራዊ ምርጫ ቦርድ በደቡብ ክልል ውስጥ የሚገኙ 6 ዞኖችና 5 ልዩ ወረዳዎች እንደ አዲስ ለመደራጀት ህዝበ ውሳኔ እንዲደረግ ለፌዴሬሽን ምክር ቤት ላቀረበለት ጥያቄ ምላሽ ሰጠ። ቦርዱ በምላሹ የፌዴሬሽን ምክር ቤት ህዝበ ውሳኔ በ3 ወር ጊዜ ውስጥ እንዲካሄድ ቢጠይቅም የሚካሄድበትን ጊዜና ሰሌዳ በራሱ እንደሚወስን ነው ለምክር ቤቱ በላከው ደብዳቤ አስታወቀው። የፌዴሬሽን ምክር ቤት ያቀረበውን ጥያቄ አግባብነት ባላቸው ህጎች ተመልክቼዋለሁ ነው ያለው። በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር የሚገኙ 6 ዞኖችና 5 ልዩ ወረዳዎች የጋራ ክልል ለመመስረት በምክር ቤቶቻቸው ወስነው አስፈላጊ ሰነዶችንም አቅርበዋል ብሏል። ቦርዱ በ3 ወራት ውስጥ ህዝበ ውሳኔ እንዲካሄድም በፌዴሬሽን ምክር ቤት ተጠይቋል። ይሁን እንጂ የምርጫ ቦርድ ህዝበ ውሳኔው የሚካሄድበትን ጊዜና ሰሌዳ በራሱ እንደሚወስን ለፌዴሬሽን ምክር ቤት አስታውቋል። ለዚህም እንደ ምክንያትነት በህገ መንግስቱ የተሰጡትን ስልጣናት በላከው ደብዳቤ ላይ ጠቅሷል። ከህገ መንግስታዊ ስልጣኑ በተጨማሪ ቦርዱ ለጉዳይ አፈጻጸም፣ ለሎጂስቲክስ ዝግጅት፣ ለምርጫ አስፈጻሚዎች ምልመላና ምደባ፣ የምርጫ ጸጥታ ጉዳይ ለመገምገም፣ የመራጮች ትምህርት ለመስጠትና የምርጫ ጣቢያ ለማደራጀት ጊዜ እፈልጋለሁ ነው ያለው። ከነዚህ በተጨማሪ ለታዛቢ ሲቪል ማህበራት ፈቃድ ለመስጠትና ጉዳዩ ላይ የሚመለከታቸውን ባለድርሻ አካላትን ለማወያየት የሚያስፈልገውን ጊዜ ታሳቢ ያደረገ የጊዜ ሰሌዳ አውጥቶ ለምክር ቤቱ እንደሚገልጽ አስታውቋል። ቦርዱ በኢፌዴሪ ህገ መንግስት አንቀጽ 102 መሰረት በገለልተኛነት ከማንኛውም ተጽዕኖ ነጻ የሆነ እውነተኛ ምርጫን ለማካሄድ በብቸኝነት የተቋቋመ ህገ መንግስታዊ ተቋም መሆኑን አስታውቋል። ይህን የተቋቋመበትን ዓላማ ለማስፈጸምም ከተቋማዊና መዋቅራዊ ነጻነት በተጨማሪ በህግ ተለይተው የተሰጡትን ስልጣንና ኃላፊነቶች በተመለከተ የሚኖረው የውሳኔና የስራ አፈጻጸም በሁሉም መከበር እንደሚኖርበት በላከው ደብዳቤ አሳውቋል። በኢሉባቦር ዞን ለዘረፋ የገባው አሸባሪው ሸኔ በጥምር ጸጥታ ኃይሉ መመታቱ ተገለጸ። በኢሉባቦር ዞን ዳሪሙ ወረዳ ዱጳ ከተማ ለማውደምና ለመዝረፍ አልሞ የመጣው የአሸባሪው ሸኔ ቡድን መመታቱን በስፍራው የሚገኘው የክፍለ ጦር ዋና አዛዥ ተናግረዋል። የዘራፊው ስብስብ ቡድን ሰላምና ጸጥታ በመንሳት አካባቢውን የሽብር ቀጠና ለማድረግና የህብረተሰቡን የተረጋጋ ኑሮ ለማወክ አቅዶ ቢመጣም ከክፍለ ጦሩ ጋር የተጣመረው የጸጥታ ኃይሉ በከፍተኛ ቁርጠኝነት ሙትና ቆስለኛ በማድረግ አካባቢውን ከስጋት ነፃ ማድረግ መቻሉን ዋና አዛዡ ገልጸዋል። ዋና አዛዡ አክለውም የአካባቢው የጸጥታ ኃይልና ማህበረሰቡ ያደረገውን ተጋድሎ በማመስገን ለቀጣይም ጠንክረው ለአካባቢያቸው ሰላም ከጸጥታ አካሉ ጋር ተባብረው እንዲሰሩ መልእክት አስተላልፈዋል። የአሸባሪው ሸኔ ስብስብ በገባበት ገብተን ለመደምሰስ ቀን ከሌሊት እንሰራለንም ብለዋል። ክፍለ ጦሩ እግር በእግር ተከታትሎ ከመታው የሸኔ ዘራፊ ቡድን ከህብረተሰቡ የዘረፋቸውን ኮምፒውተሮች፣ ሞተርሳይክሎችን ጨምሮ የሽብር ቡድኑ የሚመሩት ናስር ኢብራሂም፣ ገመቹ ይተፋና ገመቹ ወላኔ መማረካቸውን የክፍለ ጦሩ አዛዥ ገልጸዋል። ደቡብ አፍሪካውያን የምጣኔ ሀብት ጫና ምክንያት ሀገር አቀፍ የስራ ማቆም አድማ ማድረጋቸው ተሰማ። በሀገሪቱ የሚገኙ ሁለት የሰራተኛ ማህበራት ናቸው ሀገር አቀፍ የስራ ማቆም አድማውን የመሩት። በሀገሪቱ እየተስተዋለ የሚገኘው ከፍተኛ የስራ አጥ ቁጥር፣ የነዳጅና የኤሌክትሪክ ዋጋ መናር የተቃውሞ ዋና ምክንያቶች ናቸው ተብለዋል። አድማዎቹ በተለይም በፕሪቶሪያና ኬፕታውን ከተሞች የሚበረቱ ሲሆኑ ሀገር አቀፍ መሆኑ ምጣኔ ሀብቱ ላይ ከፍ ያለ ጫናን ያሳድራሉ ተብለዋል። በሁሉም ግዛቶች ውስጥም ሰልፎች ይኖራሉም ነው የተባለው። አድማውን ያስተባበሩ ህብረቶች እንዳሉት መንግስት የነዳጅ ዋጋ ቅናሽ ያድርግ፣ የወለድ መጠንን ጣሪያ ዝቅ እንዲያደርግ እንዲሁም የኢኮኖሚ ድጋፍ እንዲያደርግም ጠይቀዋል። በደቡብ አፍሪካ የዩክሬንና ሩሲያ ጦርነት ዳፋ አሁንም ድረስ ያላባራው የኮቪድ-19 ወረርሽኝ ምጣኔ ሀብቱ ላይ ትልቅ ፈተናን ደቅነዋል። ከሀገሬው አምራች ኃይል ውስጥም ወደ 30% ስራ አጥ ነው። መንግስት ለአድማው ምላሽ ሲሰጥም ስራ የማይገባ አይከፈለውም የሚለውን መርህ እተገብራለሁ ብሏል። ከሰራተኞች መካከል ወሳኝ ሰራተኞች አድማ ማድረግ አይችሉምም ሲል አስጠንቅቋል። የሰራተኛ ማህበራቱ ግን መንግስት ማስተካከያዎችን የማያደርግ ከሆነ ይህ የመጀመሪያ እንጂ የመጨረሻ አይሆንም ሲሉም አሳስበዋል።
የዩናይትድ ስቴትስ ወታደራዊ ኃይል ረቡዕ ማለዳውን በምስራቃዊ ሶሪያ ከኢራን አብዮት ጠባቂዎች ጋር ግንኙነት ያላቸውን ኃይሎች ያነጣጠረ የአየር ድብደባ ፈጸመ። ዩናይትድ ስቴትስ ኢላማውን የጠበቀ ድብደባ መፈጸሟን በመግለጽ ላይ ብትሆንም ስለ ሁኔታው ከሶሪያ የመንግስት የዜና ምንጮችም ይሁን ከመንግስት ሹሞች በኩል በይፋ እስካሁን ያሉት ነገር የለም። የወታደራዊ ማዕከላዊ እዙ የአየር ድብደባው ሆነ ተብሎ የተከናወነና ውጥረትን ለማርገብ ታስቦ እንደሆነ ገልጾ ድብደባውን ተከትሎም ጉዳት አለማድረሱን ይታወቅ ብሏል። ይህ የአየር ጥቃትም በፕሬዝዳንት ጆ ባይደን ቀጥተኛ ትዕዛዝ አማካኝነት የተደረገ ስለመሆኑም እዙ ጠቁሟል። የወታደራዊ ኃይሉ ቃል አቀባይ የአየር ጥቃቱ የእኛ ባለሙያዎች ራሳቸውን እንዲከላከሉ ከማድረግ አኳያ በጣም ጠቃሚ ነው፣ ከሳምንታት በፊት የእኛን ጦር መሰረት አድርጎ ለተቃጣብን ጥቃት አጸፋዊ ምላሽ የሚሆን ነው ብለዋል። መታወቅ ያለበት ግን የተቃጣብን ጥቃት ከሙከራ ባለፈ በእኛ ላይ ያደረሰው ምንም ኪሳራ አለመኖሩን ነው ሲልም አስምረውበታል። ክቡራን ቤተሰቦቻችን አሐዱ አንኳር ተጠናቋል። ጤና ይስጥልኝ።